ጤና ይስጥልኝ ክቡራንና ክቡራት ተመልካቾቻችን፣ የዛሬው ዝግጅቴ የመደመር ፍልስፍናንና የኢህአዴግ አባል ወይም ደግሞ የግንባሩ አባል ፓርቲዎች ውህደትን በተመለከተ የተነሱ ሰሞንኛ ጉዳዮችን የተመለከቱ አጀንዳዎችን ነው ይዤላችሁ የቀረብኩት። በእነዚህ ጉዳዮች ላይ ደግሞ ሀሳብ ማብራሪያ እንደዚሁም ደግሞ ሊያከራክሩ የሚችሉ ጉዳዮችን ሀሳብ ሊሰጡኝ ዛሬ እንግዳ የሆኑት አቶ ሙስጠፌ መሐመድ ኦመር ናቸው። ዛሬ ለሁለተኛ ጊዜ ነው። በጣም እጅግ ነው በተመልካቾቻችን ስም የማመሰግነው። ዛሬም እንደዚሁ በድጋሜ እንግዳቸው ሆነን በቤተ መንግስታቸው ሄደናል። በጥሩ ሁኔታ ተቀብለው አስተናግደውናል። በጣም ነው በተመልካቾቻችን ስም የምናመሰግነው። እንኳን ደህና ቆዩኝ አቶ ሙስጠፌ። መደመርን፣ ውህደትን የተመለከቱ ጉዳዮች ሰሞንኛ ሀገራዊ አጀንዳዎች ናቸው። ከወዲሁ ህብረተሰቡ ግንዛቤ ሊይዝባቸው የሚገቡ ጉዳዮች ናቸው። ምክንያቱም በተለያየ መልኩ ስናይ የመወዛገቢያ አጀንዳዎች የሆኑበት እድል አለና እንደነዚህ አይነት ሁኔታዎች ደግሞ ካልጠሩ ህብረተሰቡን እንደገና ወደ ተለመደው የግጭት ሂደት ውስጥ የሚከቱ ስለሆነ፣ ስለዚህ ከመደመር እንጀምር። መደመር ምን ማለት ነው? መደመር ማን ነው የሚደመረው? እንዴት ነው የምንደመረው? ስለዚህ መቼስ እንደመራለን የሚሉ ነገሮች በጣም መሰረታዊ አጀንዳዎች ይመስሉኛል ከፋይዳው ጋር ተያይዘው። እሱን በተለይ ከሶማሌ ክልል ጋር ደግሞ ፋይዳውን አብረው ይንገሩኝ፣ ያብራሩልኝ።
እንደምታውቀው ያው በጽንሰ ሀሳብ ደረጃ መደመር concept ኡ ሁላችንም እንፈላለጋለን፣ ሁላችንም በቅንጅት ስንሰራ ነው አንድ ነገር መሆን የምንችለው የሚል ነው። መጽሐፉን አይተህ ከሆነ በዛ ነው የሚጀምረው። የሰው ልጅ ባህሪ ነው። አንድ ሰው ለብቻው አንድ ነገር መሆን አይችልም። የሌላውን ኃይል ሲያካትት ነው አንድ ነገር መሆን የሚችለው የሚል basic concept ይዞ ነው የተነሳው። የ political፣ የኢኮኖሚ፣ የውጭ ፖሊሲ orientation ኖች ደግሞ አሉት በዚህ ዙሪያ። በአጠቃላይ ከድሮ ኢትዮጵያ ውስጥ ከነበረው trend ወጣ ብለን እንደ አንድ ጎራ ራሳችንን የአንዱን የምዕራባውያን የምስራቃውያን ፍልስፍና ይዘን እሱን ይዘን ቀይ መስመር ነው ያል ከምንሄድ ከሁሉ ጠቃሚ የሆኑትን ወስደን አገር በቀል የሆኑ ሌሎች ፍልስፍናዎችና አስተሳሰቦች ጨምረን ለእኛ የሚሆን የፖለቲካ አተያይና የኢኮኖሚ እቅድ እናውጣ የሚል ድምዳሜ ያለው ሀሳብ ነው።
በተለይ ከሶማሌ ክልል አኳያ ደግሞ ከሰላምና ከጸጥታ ጉዳዮች ጋር ተያይዞ ቀደም ሲል የነበሩ ነገሮች ይታወሳሉና የመደመር እሳቤ የተለየ ትርጉም ይኖረዋል ብዬ አስባለሁ። እስኪ ከዚህ አኳያ ምንድን ነው ያለው ነገር?
የመደመር እሳቤ ያው በሶማሌ ክልል ብቻ ሳይሆን ወደኋላ የቀሩ እና የተገፉ አርብቶ አደር ህዝቦች ሁሉ ወደ ዋና ጠረጴዛ እንዲመጡና የውሳኔ አሰጣጥ በብሔራዊ ደረጃ የሚደረጉ ውሳኔዎችን እንዲካፈሉ እድል ይሰጣል። ከአሁን በፊት ያልነበረ በአጋሪነት ሽፋን ወደ ሁለተኛ ዜግነት ተገፍተው የነበሩ ህዝቦችና ክልሎችን በተለይ የእኩልነት ደረጃ ያጎናጽፋቸዋል የሚል ሀሳብ ነው ያለኝ።
ቀደም ሲል ዛሬ ጠዋት ይሄ የዚህ የመደመር ፍልስፍና ወይም ደግሞ የመደመር እሳቤን የሚያንጸባርቀው መጽሐፍ ምርቃት ላይ ማብራሪያ ተሰጥቶ ነበር። ከቤቱ ደግሞ ይህን መጽሐፍ ለመመረቅ ታዳሚ የነበሩ የክልሉ ተወላጆች ሀሳብ ሲያንጸባርቁ ነበር። ምናልባት በሶማሌኛ ቋንቋ ስለነበረ እንደው መሰረታዊ የሚሏቸውንና እዛ ላይ ሲነሱ የነበሩ ነገሮችን ተመልካቾቻችን ቢያውቋቸው ደስ ስለሚል እሱን ቢያነሱልኝ።
አዎ፣ የተወሰኑ ሀሳቦች ያው ሀሳቡ ምንድን ነው የሚለው ከህዝብ በተለይ ለዚህ እንግዳ ከነበሩ ተጋባዦች መካከል ፍልስፍናው ምንድን ነው፣ ሀሳቡ ምንድን ነው የሚል ጥያቄዎች ነበር የተነሱት። አንዳንዶቹ ነባር የነበሩና የቀድሞ ፓርላማ አባላትም በፌዴራል ደረጃ እነሱ ደግሞ ይሄ አሁን የቀረበው አስተሳሰብ እንደሚባለው ፌዴራሊዝም ያፈርሳል ወይ፣ አህዳዊነት ያመጣል ወይ የሚሉ ጥያቄዎች ነው ያነሱት። በዛ ላይ ማብራሪያ ተሰጥቷቸዋል። የሚገናኝ እንዳልሆነ basically መደመርን ከውህደቱ ከፓርቲ ውህደቱ ጋር በጥምረት በማያያዝ ማለት ነው።
እና ይሄን ትንሽ clarify አድርገን ነው ያስቀመጥንላቸው። አንዳንድ ጥያቄዎች ያነሱት ደግሞ የሶማሌ ሕዝብ ምን ይጠቀማል ከዚህ? ቀደም ሲል በአብዮታዊ ዲሞክራሲ ውግንናው ለአርብቶ አደር ነው ሲባል ስለነበር ይሄኛው እኛን ያካትታል ወይ የሚሉ አንዳንድ ጥያቄዎች ነው የቀረቡት። ማብራሪያ ተሰጥቷቸዋል።
እስቲ ከማብራሪያዎቹ አንደኛው ቀልቤን ስለገዛ እሱን፣ በአብዮታዊ ዲሞክራሲ ውግንናው ለአርብቶ አደሩ ነበር። መደመር አርብቶ አደሩን በምን አግባብ አካታች ያደርገዋል? ከዛ በተለየ መልኩ ምን መልስ ተሰጣቸው ነው ይህን ጥያቄ ላነሱት?
እንግዲህ አሁን ቅድም እንዳልኩ የአርብቶ አደሩ ህዝብ ተገፍቶ ነበረ እና ያ መገፋት በፖለቲካም በኢኮኖሚም ወደኋላ የቀሩበት ሁኔታ ነው ያለው። እንደ ሁለተኛ ዜጋ ተቆጥሮ ነበርና ያንን recognize ያደርጋል። አንደኛ ከዛ ነው የሚጀምረው። በመጽሐፉ ላይ በግልጽ ተቀምጧል። አንድ ሀገር ነው ያለችን፣ አንድ ሀገር ያለችን አንዱ በውሳኔ አሰጣጥ ላይ ከፍተኛ ሚና የሚኖርበት፣ ሌላው ሁለተኛ ዜጋ ሆኖ አጋር ተብሎ ከላይ የወረደለትን የሚያስፈጽምበት ሁኔታ ነበረ። የሶማሌ ክልል ከዚህኛው ከሁለተኛው ዜጎች ከተቆጠሩ አካል ስለነበር ይሄ አካሄድ ጥሩ አይደለም፣ ሁላችንም በእኩልነት መታየት አለብን የሚል ፍልስፍና መጽሐፉ ላይ ስለተቀመጠ በፖለቲካው section ላይ ያ recognition already ችግሩ መኖሩ ስለተቀበለ መፍትሄውን በዛ ደረጃ ያስቀምጣል የሚል ሀሳብ ነው የሰጠነው። ግልጽ መፍትሄዎቹና መሻሻሎቹን ደግሞ በፖሊሲ ደረጃ መጽሐፉ ከፖሊሲ አልፎ ወደ ስትራቴጂ ወደ እንትን ሲወርድ የሚታይ ይሆናል የሚል ሀሳብ ነው የተሰጠው።
እሺ፣ በዚሁ ቀደም ሲል እርስዎም አንስተውታልና ከውህደት ጋር የመደበላለቅ ነገር ይታያል። ከፓርቲዎች ውህደት ጋር በተለይ ይህንን የሚነቅፉ ወይም ደግሞ ያስቆጣቸው አካላት ከአህዳዊነት ጋር ጉዳዩን ያያይዙታል፣ ይሄ የውህደትን ነገር። ስለዚህ ኢህአዴግ በኢህአዴግ ደረጃ ቀደም ሲል ውይይት የጀመረበት እንደነበር፣ በስራ አስፈጻሚም ታይቶ እንደነበረ ነው እየተነገረ ያለውና ምንድን ነው የልዩነቱ ምንጭ ምንድን ነው? በእርግጥ አህዳዊነት ነው ወይ አሁን እየተቋቋመ ያለው ፓርቲ? በእርግጥስ ህገወጥ ነው፣ ህገወጥስ ነው ወይ? እንዴት ነው የሚረዱት? ቀደም አንደኛው የፓርቲው አንዱ የግንባሩ አካል ይህን መሰል መግለጫ ሰሞኑን አውጥቷል። ህገ ወጥ ፓርቲ ነው እየተቋቋመ ያለው፣ ነጠቃ ነው፣ ኢትዮጵያን በሌላ መልክ ወደ ነበረችበት አህዳዊ ስርዓት ለመመለስ የሚደረግ እንቅስቃሴ ነው የሚልና እንደማይቀበሉትም እየተነገረ ስለሆነ ከአህዳዊነት ጋር አያይዘው ምን ማለት ነው? እንደዚህ አይነቱ መግለጫ ለእናንተ የሰጣችሁ ትርጉም ምንድን ነው?
አንደኛ ሲጀመር ይሄ አሁን የቀረበው ውህደት፣ የፓርቲዎች ውህደት ጉዳይ የመጀመሪያ ጊዜው አይደለም ሲነሳ፣ የዛሬ 10 ዓመት ድረስ ይነሳ እንደነበረ ይገለጻል። ዛሬ መግለጫ አወጣ የምትለው አካል ነው ይህን ሀሳብ ሲደግፍ የነበረው እስከ ቅርብ ጊዜ ድረስ እስከማውቀው ድረስ። ስለዚህ ምንድን ነው ያኔ የነበረው ሁኔታ አሁን የሌለው? ያኔ የፓርቲ ውህደት ያስፈልጋል ተብሎ ይከራከር የነበረ አካል አህዳዊነት አልታየውም ነበር ማለት ነው። ያኔ አህዳዊነት ነው የሚመጣው፣ ፌዴራሊዝም ይፈርሳል የሚለው ነገር ያኔ ካልተነሳ አሁን ለምን ይነሳል? የአንዱ ጥያቄ ነው። ሁለተኛ የትኛው ፌዴራሊዝም ኖሮ ነው፣ የትኛው ትክክለኛ ፌዴራሊዝም ኖሮ ነው አሁን ፌዴራሊዝም ይፈርሳል የሚባለው? የሚነሳ ጥያቄ ነው። ከኛ perspective፣ ከሶማሌ ክልል perspective እና ይሄ አህዳዊ ነው የሚለው ነገር in principle ፌዴራል የሆኑ ሀገሮች በአንድ ፓርቲ at national level ያላቸው ሀገሮች አሉ። ቀደም ብዬ ተናግሬያለሁ። ህንድ አንዷ ነች። ሌሎች ሀገሮችም አሉ እና በሀሳብ በ principle አይጋጭም። ሌላውን ደግሞ አሰራሩ እና አደረጃጀቱ ሲወጣ፣ ማኒፌስቶ ሲወጣ ግልጽ የሚሆኑ ነገሮች ናቸው። ይሄ በሌለበት ሁኔታ ውህደቱ አህዳዊ ነው ማለት መፈክር ነው። ምንም የቀረበ ማስረጃ፣ ምንም የቀረበ logic የለም በዚህ ላይ። አህዳዊነት ነው አይደለም። ፌዴራሊዝም ይከበራል። የፓርቲ ውህደት ከ constitution ከህገ መንግስት በላይ አይደለም እና ያሉ የብሔራዊ federal states እንዳሉ ይቀጥላሉ።
ህዝቦች ያላቸው autonomy ይቀጥላል እየተባለ አይ አህዳዊ ነው፣ እኛ ስላልን አህዳዊ ነው የሚል ሀሳብ የትም አያደርስም። ትክክል አይደለም።
ግን በሌላ መልክ ደግሞ መታየት ያለበት ጉዳይም አለ ሲሉ አንዳንድ ሰዎች ይህንን የሚያነሱትንም የሚከራከሩ አካላት ምን ይላሉ? ሲጀመር በዓለማችን ላይ ጥቂት ናቸው በፌዴራላዊ ስርዓት ስር ያሉት እና ልክ እንደሆነ እንደ አስፈሪ ነገር ይሄ አህዳዊነትን የሚመጣበት ምክንያት ምንድን ነው? አንደኛ ጥያቄ ነው። ከዚያ ባሻገር ደግሞ በተለይ ግንባር ተሆኖ አሁን ለምሳሌ ኢህአዴግ አብዮታዊ ዲሞክራሲ የሚባል ርዕዮተ ዓለም የግንባሩ አካላት ግን ዓለም ላይ የሚታወቁ ግንባር ሲመሰረት ሁሉም የየራሱ ርዕዮተ ዓለም ይዞ ከዚያ በኋላ በሚያስማማው ነገር ላይ ነው። ሲጀመርም ራሱ ግንባሩ በትክክለኛው አግባብ የተዋቀረ አይደለምም የሚባል ነገር አለና እርስዎ ደግሞ የውጭ ተሞክሮ ብዙ ይኖሩታል ብዬ አስባለሁ። ይህን እስቲ ያብራሩልኝ።
እንግዲህ በእኔ እምነት አቶ መለስ ዜናዊ እስኪሞቱ ድረስ ኢህአዴግ እንደ ግንባር ሆኖ የቀጠለው በስም እንጂ በተግባር አይደለም። በአሰራሩ ሙሉ በሙሉ እንደ አንድ ውህድ ፓርቲ ነው ሲሰራ የነበረው ማለት ይቻላል። ከዛ ይጀምራል። Not only ኢህአዴግ ብቻ አይደለም፣ አጋር ፓርቲ የተባሉትም የውሳኔ አሰጣጥ እንትናቸው ወጥ ነበረ እና nominal ነበረ። ውህደቱ nominal ነው፣ በስም ነው ያለው እንጂ ወጥ የሆነ ፓርቲ decision ከላይ የሚመጣበት የሚከፋፈልበት ሁኔታ ነው የነበረው ድሮም ቢሆን ማለት ነው። እና ውህደቱ ምንድነው ግንባሩ 27 ዓመት abnormally፣ በሌላ ሀገር እንግዲህ ለአንድ ምርጫ ለተወሰነ ጊዜ ነው ውህደት የሚፈጠረው። Abnormal በሆነ ሁኔታ ኢትዮጵያ ውስጥ 27 ዓመት የቀጠለውም ግንባር ስላልነበረ ነው። በስም ነው ግንባር የነበረው የሚል ሀሳብ አለ። ለዛ ነው የቀጠለው። እና ከዛ ከነበረው አሰራር የተለየ ነገር ያመጣል ብዬ እኔ በግሌ አላስብም። ያው ያኔም ኢህአዴግ ሲሰራ የነበረው እንደ አንድ ፓርቲ ነው። አሁንም format ኡ ተቀይሮ በአዲስ መልክ በሀሳብ አንድነት ላይ የተመረኮዘ ሰዎች መጥተው ስያሜው ተቀይሮ ፓርቲ ከተባለ በአሰራር ደረጃ ብዙ ነገር አይለውጥም እና ብዙ አደጋ አይታይም ለእኔ ከዚህ አንጻር።
እንግዲህ አሁን ይሄንን አህዳዊነት ነው፣ ፌዴራላዊ ስርዓቱና ህገ መንግስታዊ ስርዓቱን የሚጥስ ነው፣ ህገ ወጥም ነው፣ በህዝብ ያልተመረጠ መንግስት እየመጣ ነው የሚል ነገር የሚያነሱት አካላት በተለይ ለታዳጊ ወይም አዳጊ ለሚባሉት ክልሎችና ለአጋር ፓርቲዎች ጉዳችሁ ሊፈላ ነው የሚል አይነት ነገር የሚመስል ነገር ለመከላከያም ጭምር የወጣ መግለጫ አለና ለእናንተም ጥሪ ቀርቧል። እንዴት ተረዳችሁት? ከአንደኛው ከግንባሩ አካል ፓርቲ በተሰጠ መግለጫ ላይ አጋር ፓርቲዎች የሚል ከህወሓት በኩል በተሰጠ መግለጫ ተገልጿልና ሰሞኑን እንዴት ተረዳችሁት? እንዴት አገኛችሁት?
እኔ የሶማሌን ህዝብ በኩል ነው የምመልሰው። ሌሎች ጥሪ የተደረገላቸው ኃይሎች በራሳቸው የሰጡት መልስ ይኖራል። በሶማሌ በኩል ጉዳችሁ ሊፈላ ነው የሚለው አካል ጉዳችንን አፍልቶ የሄደ ኃይል ነው። ካደረሱብን ጉድ በላይ የሚጠብቀን ሊኖር አይችልም። በዚህ ዓለም ላይ ለ27 ዓመት የሶማሌ ህዝብ ሲገደል፣ ሲታሰር፣ ሬሳ መንገድ ላይ ሲወረወር፣ እናት አባት እንዳያነሱ ሲከለከል፣ በጅምላ ሴቶች ሲደፈሩ፣ በሺዎች የሚቆጠሩ ሲሰደዱ የነበረበት ክልል ነው። ዛሬ በመግለጫ አውጥቶ እኛን ተጠንቀቁ የሚለው አካል ለእኛ አዝኖ እንደዚህ አይነት መግለጫ የማውጣት የሞራል ብቃት የለውም። በምን መስፈርት? ያን ሁሉ የሶማሌ ህዝብ ሲገደል፣ ሲጨቆን፣ ሀብቱ ሲዘረፍ፣ ሀረር በተቀመጡ ጥቂት ጀነራሎች መብቱ ሲነጠቅ፣ ማን እንደሚመራቸው እዛ ሲወሰን፣ every dignity አንድ ህዝብ የሚገባው ተወስዶበት ያን ያደረገ አካል ወይም part to that የነበረ ከዛ ጋር አብሮ ንክኪ የነበረው አካል ለሶማሌ ህዝብ ጥሪ የሚያቀርብበት ምንም አይነት ሞራል የለውም። ይሄ የሚያሳየው ሁለት ነገር ነው። አንደኛ ለሶማሌ ህዝብ ያላቸውን ንቀት ነው።
የሶማሌ ህዝብን የሚመዝኑት በአሽከሮቻቸው ነው። በእነ አብዲሌ ከሰራዊቱ ጋር መንገድ መሪ ሆኖ ሰው ሲያስገድል በነበሩ ሰዎች ነው ሶማሌ ህዝብን የሚያውቁት። ስለዚህ የሶማሌ ህዝብ ንቀት ነው። ትናንትና እንደዛ ስናደርጋቸው አብሮ የነበሩ ሰዎች አይነት አድርጎ ስለሚያስቡ ዛሬ የምንላቸውን ይሰሙናል ከሚል እንትን ነው። ሁለተኛ የቆየ እናውቅልሃለን ባይነት ሱስ እንዳለቀቃቸው የሚያሳየው እናውቅልሃለን። የሶማሌ ህዝብ ለራሱ ያውቃል። የራሱ አመራር አለው፣ የራሱ ሀገር ሽማግሌ አለው። ስለዚህ የማንንም ምንድነው ትክክለኛ የማንንም ምክርና ማስጠንቀቂያ በዚህ ዙሪያ አይፈልግም። በተለይም ደግሞ ትላንት ሲጨቁኑ ከነበሩ ኃይሎች ምክር አይፈልግም እና በዚህ ዙሪያ እናውቅልሃለን ባይነቱ መቆም አለበት። ይሄ በውህደቱም ይሁን በመደመር ላይ ችግር ያለበት አካል ካለ በራሱ ስም ራሱን ችሎ ይናገር። የሶማሌ ህዝብ ባለፈው አንድ ዓመት ነው ያረፉ፣ ሰላም ያገኘው፣ ሴቶቹ ሳይደፈሩ የኖሩት በልማት ስም ተብሎ የኛ ሀብት የት እንደገባ ይታወቃል። እና ብዙ ብዙ ነገር ባናዘዝ ጥሩ ነው። ይሄ ስንናገር ደግሞ እኛ አንድን ህዝብ ለመንካት አይደለም። በየትኛው መስፈርት አንድ ህዝብ እንደ ህዝብ ወንጀለኛ ሊሆን አይችልም። በዚህ አጋጣሚ አሁን ስለዚህ ጉዳይ ስናወራም ስለ ጥቂቶች የፈጸሙት ተግባር ነው የምናወራው። አብዛኛው ግን silent ስለነበረ የጥቂቶቹ ተግባር ነው እኛ ስለዛ አካል ሲወራ የሚታዩን እነዛ ጥቂቶቹ ናቸው። ተው የሚል majority አላየንማ። ብዙ ጊዜ ይሄ አካል አሁን የምትለው አካል በዚህ ጉዳይ የተሳተፉት ጥቂት ብልሹ አመራሮችና መኮንኖች ነበሩ ነው የሚለው። ያልተካፈለው አካል እስከ ዛሬ ድረስ ይቅርታ ብሏል? እስካሁን ደቂቃ ድረስ officially ወጥቶ እነዛ ሰዎች በሰሩት ጄል ኦጋዴን ጅምላ መቃብር ይቅርታ እስካላለ ድረስ መለየት ከባድ ነው እና ይሄ አይነት አሁን የቀረበው ጥሪ ከ desperation የመጣ ነው እና ከህገ መንግስት አንጻርም ከፌዴራሊዝም አንጻርም የሚቀርቡ argument ኦች ትክክል አይመስሉኝም። ምክንያቱም ህገ መንግስት መቼ አክብሮ ያውቃሉ? አሁን ይሄ ህገ መንግስት ተጣሰ፣ ህጋዊ አይደለም፣ ፌዴራሊዝም ሊፈርስ ነው የሚለው አካል እነዚህ ዛሬ ተጣሱ የሚላቸውን ነገሮች መቼ አክብሮ ያውቃል? ይሄ ማለት እነሱ ስላላከበሩ አሁንም አይከበር ማለት አይደለም። ወይም ይህን መልእክት የሚያስተላልፈው አካል የተሳሳተ ስለሆነ መልእክቱ ሁሉ መጣል አለበት፣ ዝም ብሎ መጣል አለበት የሚልም አይደለም። መልእክቱም ራሱ ብናየው በይዘቱ ግልጽ የሆነ መግለጫ አይተዋል። የኢህአዴግ መግለጫ ውይይት እየተካሄደ ነው። Decision point ላይ ለመድረስ ሀሳብ እየተሰበሰበ ነው። በሀሳብ ደረጃ የሀሳብ አንድነት እንዲፈጠር በዘር ብቻ አንድ ላይ ከመሆን በሀሳብም አብሮ የሚሆኑ ሰዎች አንድ ላይ ቢሰባሰቡ ጥሩ ነው የሚለው ሀሳብ በእኛ በኩል አጽድቀናል። ጥሩ ነው ብለን የምናስበው ለሀገሪቷ አንድነት ጥሩ ነው። የሶማሌ ህዝብን የአገር ባለቤትነት enhance ያደርጋል፣ ያሳድጋል ብለን ስለምናምንበት በመርህ ደረጃ ተቀብለናል። የውህደቱ ጉዳይ የተነገረውን specific የሆኑ የአደረጃጀትና የአሰራር ሁኔታዎች ደግሞ further refine ተደርጎ ይወጣሉ። ይሄ እነዚህ ነገሮች ባልወጡበት ሁኔታ በፍትሃዊ ያልነበረ ከመጀመሪያው አሁንም ቢሆን ሊያስኬድ የማይችል የኢህአዴግ አወቃቀርን ይዞ ይሄ ለእኔ advantage ስለሆነ፣ ይሄ disproportionate power ስለሚሰጠኝ፣ ይሄ ነገር ከተነካ አገር አፈርሳለሁ የሚል ቡራ ከረዩ አድርጌ ነው ማየው። አሁን የቀረበውን ጩኸትና ተገቢ አይደለም።
ግን ከቡራ ከረዩም በላይ ምናልባት እስኪ እንደ አንድ የፖለቲካ ሰው፣ እንደ አንድ ከፍተኛ የስራ ኃላፊ፣ በተለይ አሁን እዚሁ መግለጫ ላይ ለእናንተ ብቻ ሳይሆን እንግዲህ አንድ ክልል ወይም ደግሞ አንድ ክልልን የሚወክል ፓርቲ ናቸውና ለኤርትራም የቀረበ ጥሪ አለ፣ ለመከላከያ ሰራዊትም የቀረበ ጥሪ አለና ምናልባት ፖለቲካዊ ትርጉም ይኖረዋል ብዬ አስባለሁ። እኔ ምን ማለት ነው? አንድ ክልል እንደ ክልል ወይም ደግሞ አንድ ብሔራዊ ድርጅት ዓለም አቀፍ ግንኙነት የሚያደርግበትና የሀገሪቱን national security ጥሪ ማቅረብ የሚችልበት አሰራር ሊኖር እንደማይችል ምንም ግልጽ ነውና ምንድን ነው እንደምታው? ምን ትርጉም ይሰጣል?
እዛም እኮ ሳንደርስ ከዛ በታች ችግሮች፣ ከፍተኛ ችግር እንዳለ የሚያሳይ ነገር አለ እኮ። ለውጭ ሀገር ጥሪ ተደረገ፣ ለመከላከያ ኃይል ጥሪ ተደረገ የሚለው ነገር እንዳለ ሆኖ በፌዴራል የሚፈለግ ወንጀለኛ አላሳልፍም ተብሎ የለ እንዴ? ከዛ በላይ ምን አይነት ነው ህጋዊነት ያለው? ምን ሊሆን ይችላል? እና በአጠቃላይ እኔ አሁን የሚታየኝ ይሄ ህገ መንግስት ይከበር የሚለው አካል አሁን ህገ መንግስት የጣሰ ነው። Actually ድሮ ሳይሆን አሁን በግልጽ አሁን ወንጀለኞችን አላሳልፍም ማለቱ አንድ ነው። በፌዴራል ፍርድ ቤት የትኛው ክልል ነው ይህን አድርጎ ማለፍ የሚችለው በኢትዮጵያ ውስጥ? እንደውም እኔ ይሄ preferential treatment፣ እንደዚህ አይነት አያያዝ፣ soft hand በዛ መያዝ አድሏዊ ነው ብዬ የማስበው። የሶማሌ ክልል ይህን ቢያደርግ ፌዴራል መንግስት ይለቀዋል ዛሬ? እና ምንድን ነው መሰረቱ? እኛ በጣም ነው የሚገርመን። ምንድን ነው እንደዚህ? ይሄ ብቻ አይደለም። በተለያዩ ቦታዎች ከዚሁ ኃይል ጋር ግንኙነት ያላቸው ጸጥታ ማተራመስ እየተፈጠረ እንደሆነ ይታወቃል። በግልጽም ይነገራል። አልፎ አልፎ እንትኑ በትንሽ ተሸፋፍኖ ጥቅማቸው የቀረባቸው ምናምን ኮንትሮባንድ ምናምን ተብሎ ትንሽ ቃላቱ ሁሉም እያወቀው ተሸፋፍኖ አንዳንዴም ይነገራል። በስውርም በየቦታው ይነገራል። እና ይሄ ውንብድናና ፖለቲካን በፈረቃ አቀላቅሎ መቀጠል መቆም አለበት ነው የኔ ሀሳብ። ከዛ በዛ አውድ ነው ማየው። አሁን የጠየከኝን እንደ ውንብድና ነው ማየው። በአንድ ወገን ውንብድና የሚያካሂድ፣ በአንድ ወገን ህጋዊ ሆኖ የሚቀርብ አካል ነው የሚታየኝና ይሄ አካል እረፍ መባል አለበት፣ ተው መባል አለበት። Consequence ኡ የፈለገ ይሁን፣ ግን consequence ተፈርቶ precedence ለሌሎች ክልሎችም ለሌሎች እንትኖችም እንደፈለጋችሁ ሁኑ የሚል አይነት መልእክት መተላለፍ የለበትም።
እንደሱ ነገርም እኮ እየሆነ ነው አሁን በተግባር። እና በዚህ ሁኔታ እንግዲህ አንድ ዓመት ሙሉ በዚህ ሁኔታ ከቀጠለ መዳረሻችን የት ሊሆን ይችላል? በእርሱ አተያይ እንደ ኢህአዴግም ፓርቲው በራሱ፣ ኢህአዴግም እንደ ኢህአዴግ፣ ህዝቡም እንደ ህዝብ አሁን አገኘው የሚለውን ሰላም፣ በተለይ ህዝብ እንደ ህዝብ ረጅም ጊዜ በጸጥታ መታወክ ውስጥ ሆኖ መቆየት በጣም ነው እንትን የሚለው፣ የሚያሰለቸውም ተስፋ የሚያስቆርጠውም። እና ተስፋ የቆረጠ ማህበረሰብ ደግሞ አሁን መደመር በሚለው እሳቤ በልማቱም ሆነ በሌሎች ስራዎች ላይ ተሳትፎ ለማድረግ እጁን እንዲሰበስብ ነው የሚያስችለውና ከዚህ አኳያ ሀገሪቷን ለማስቀጠልም በልማትም ለማስተባበር ምንድን ነው መዳረሻችን?
ከባድ ጥያቄ ነው። ይሄ ብዙ ውይይት፣ ብዙ ማሰብ የሚፈልግ ነው። በእርግጠኝነት ሊነግር የሚችለው ግን በዓለም ታሪክ መጥፎ ተግባርን tolerate ማድረግ ወይም ደግሞ እብሪተኛን appease ማድረግ ሰርቶ አያውቅም በዓለም ታሪክ፣ ከሁለተኛው የዓለም ጦርነት ከናዚ ጀምሮ በሁሉም ቦታ። እና ፊት ለፊት ያሉትን ችግሮች መጋፈጥ ነው። አሁን በአሁኑ ደረጃ በሀገራችን የህገ መንግስቱን የሚጥሱ ፌዴራል መንግስት፣ እንግዲህ ፌዴራል መንግስትም የራሱ የሆነ power አለው፣ region ኦችም አላቸው። ሁለቱም ተስማምቶ አርጌ አድርጎ ነው constitution ላይ የተቀመጡት ሁሉም። እና ያንን በዘፈቀደ የሚጥስ እንደ መንግስት፣ እንደ ድርጅት ደግሞ የፈለገ መግለጫ በማንኛውም ሰዓት የሚያወጣ፣ ትናንት መግለጫ ኢህአዴግ ላይ እንዳየኸው አካል በማባበል ወይም appease በማድረግ ይመለሳል ብዬ አላስብም። መጋፈጥ መቻል አለበት ፌዴራል መንግስት ብዬ የማስበው ይህን ጉዳይ።
ከራሳችሁ አኳያ ያው እንግዲህ አሁን በተለይ እንደነዚህ አይነት መግለጫዎች በወጡ ሰዓትና አሁን በመደመርም ፍልስፍና የተለያዩ ስራዎች በሚሰሩበት ሰዓት ላይ ቀደም ሲል እርስዎም እንደገለጹት የጸጥታ ጉዳይ በጣም መሰረታዊ ጉዳይ ነውና በእናንተ በኩል በተለይ ባለፈው ከዛሬ 6 ወር አስቀድሞ እንደዚሁ አይነት መድረክ ፈጥረን ነበር ከእርስዎ ጋር። ከዚያ በኋላ ምን አይነት የተጠናከረ ስራ እየሰራችሁ ነው? ወደፊትስ በተለይ ከዚህ አሁን ከወጣው መግለጫ ጋር ተያይዘው ሊመጡ የሚችሉ አደጋዎችን ታሳቢ ያደረጉ እንቅስቃሴዎች ካሉ እነሱ ምን ይመስላሉ?
አዎ፣ ለጊዜው ይሞከራል። ይሄ የዛሬ ወርም ሙከራ ነበረ። ጅጅጋ ከተማ ውስጥ ገንዘብ በመበተን organized crime ላይ የተሳተፉ ወጣቶችን ሰብስበው ከተማ የማቃጠል፣ ረብሻ የመፍጠር፣ civil disturbance የመፍጠር፣ በዛ መሀል ደግሞ ግርግር ሲፈጠር የ security breakdown፣ የ security የጸጥታ መደፍረስ እንዲፈጠር የሚሰሩ አካሎች እንዳሉ እናውቃለን። በፖለቲካ በኩልም ገንዘብ ተሰጥቷቸው በሶማልኛ ሚዲያም በሌሎች ሚዲያም ውጡና ይሄ ውህደቱ አህዳዊነት ነው፣ ፌዴራሊዝም ለሶማሌ ሕዝብ ይሻላል፣ አሁን ያለው አመራር የአጨብጫቢ ነው፣ ስለዚህ እናንተን አይወክልም፣ ተነሱ በሉና ቀስቅሱ የተባሉ፣ ቀደም ሲልም ከአንዳንድ ኃይሎች ጋር ግንኙነት የነበራቸው ሰዎች አሁንም በዚህ ደረጃ እየሰሩ እንደሆነ እናውቃለን። ምልመላ ምናምን ነገርም ጀምረዋል። ዝግጅትም እያደረጉ ነው ፓርቲ ለመመስረት፣ ፌዴራሊስት ፓርቲ፣ ሶማሌ ፌዴራሊስት። እኛ እንግዲህ ከተዋህድ የተዋህደው አካል አሃዳዊ ነው፣ ከነፍጠኛ ጋር ተዋህዷል፣ እናንተን አይወክልም ምናምን ለማለት ይሄ ሌላ ቦታ የሚሰራው አይነት ነገር ነው። Immediate risk የለም። እኛ ክልል ህዝቡ ይህን ስለማይቀበል በከፍተኛ ደረጃ ህዝቡ በለውጡ ተጠቃሚ ነው። ከማንም በላይ ከማንኛውም የኢትዮጵያ ክፍል የሶማሌ ህዝብ ነው የተጠቀመው አሁን ባለው ሪፎርም ለውጥ እና ህዝቡ ይህን አይቀበልም። ስለማይቀበል ብዙ አደጋ የለም። በጸጥታው በኩልም አጠናክረናል። አዲስ ኃይሎችንም እያሰለጠን፣ training ም እየሰጠን፣ የነበሩ ክፍተቶችንም እየዘጋን ያለ ነው። ስለዚህ የሶማሌ ክልልን ይህን ያህል ሊያሰጋ የሚችል የጸጥታ መደፍረስ ይመጣል ብዬ አላስብም። በዚህ ደረጃ የፖለቲካ ረብሻ አይነት ነገር ለማስነሳት ነው አሁን የተያዘው እቅድ።
ስለዚህ አሁን በእርግጥ ፓርቲ አቋቁሞ መከራከር፣ ለውድድር መቅረብ ዴሞክራሲያዊ መሆኑ ባይካድም፣ ነገር ግን አሁን እርስዎ ከነገሩኝ አኳያ ዓላማው የጸጥታን ማደፍረስ ከሆነ ወይም ደግሞ ብዙ ችግሮች መፍጠር ከሆነ የመጨረሻ ጉዳይ የሚሆነው እንግዲህ በየደረጃው የሚገኙ የሶማሌ ክልል ነዋሪዎች፣ ሰራተኞች፣ የስራ ኃላፊዎች፣ በየዘርፉ የተሰማሩ አካላት ተገቢና መሰረታዊ የሆነ መልእክት ሊያስተላልፉ ግድ የሚሉት ይመስለኛል በዚህ ሰዓት ላይ እና እሱን ይስጡና በዚሁ እናጠቃል።
አዎ፣ እንዳልከው አሁንም እኮ እናውቃለን። እስከ 4000 አባላት መልምለናል፣ ፓርቲ እናቋቁም የሚሉ ኃይሎች ከጅጅጋ አዲስ አበባ የሚመላለሱ አሉ። አሁን ባለፈው ስርዓት እንደተለመደው እንደዚህ አይነት information ሲሰጥ ብዙ ጊዜ crackdown ለማድረግ ዝም ብሎ political opponent፣ political የማትወዳቸውን ሰዎች ለማሰር፣ ተቀናቃኝ ሀሳብ እንዳይመጣ ለማፈን ምናምን ነገር ይጠቀሙበት ነበር። ያ ባህል አሁንም ስላለ ወደዛ ተገፍተን አሁን ሰው ያገኘውን ተስፋ፣ እዚህ እኛ ክልል ያገኘው ነፃነት ማኮላሸት አንፈልግም። አደጋውንም በማግዘፍ ማለት ነው። አደጋውን በማግዘፍ የህዝቡን ነፃነትና ስሜት curtail ማድረግ አንፈልግም። መቆጣጠር የምንችለው ነገር ነው ብለን ስለምናስብ ፓርቲ መመስረት ይችላሉ። አብዛኞቹ የአብዲሌ ገንዘቡን በአብዛኛውም የአብዲሌ ጋር ንክክ የነበራቸው አሉ። ሌሎች ያኮረፈ ኃይልም ይኖራል። ስለዚህ ምንም ይሁን ምን ህግና ስርዓትን ተከትሎ እስከተደራጀ ድረስ ፓርቲ መስረት መልእክቱን ለህዝብ ያምጣ። ያን የሚገዛ ህዝብ ስለሌለ ትላንት ሲገድል የነበረን፣ ትላንት ሲዘርፍ የነበረን አካል ዛሬ ጥሩ ታመጣልኝ ነው፣ ለውጥ ከአንተ ጠብቃለሁ የሚያምን የሶማሌ ህዝብ ስለሌለ፣ የፖለቲካ ግንዛቤ ሰውም ደህና ስለሆነ ምንም አያስፈራንም። ለዛ ነው አሁን ወደ ሌላ እርምጃ መውሰድ አስፈላጊ ነው ብለን ያላመን ነው። ይሄ ማለት አደጋ መፍጠር፣ ህይወት እንዲጠፋ የሚሰሩ ኃይሎች እዛ ደረጃ የሉ ማለት አይደለም። እነዛን ግን ክትትል አድርገን ማስረጃ ስናገኝ ያው በህጉ እንዲጠየቁ ማድረግ ነው። ለህዝቡ በመደመር መጽሐፍ ምረቃ ላይ የተለያዩ መልእክቶችን በዚህ ዙሪያ አስተላልፈናል። የክልሉ መንግስት ደግፉ፣ የክልሉ መንግስት መደግፉት፣ ጥሩ ስንሰራ ስናጠፋ ደግሞ ንገሩን፣ በዚህ በዚህ ደረጃ አጥፍታችኋል ብላችሁ ንገሩን። ከዛ ውጪ የሶማሌ ህዝብን interest ለመጋፋት ሌሎች ኃይሎች የሚያቀነባብሩት ፖለቲካ አትቀበሉ። ከሶማሌ ህዝብ የወጣ ተቃውሞ ከሆነ ትክክል ነው። ለሌላ mercenary መሆን ነው ማንፈልገው እንጂ የሶማሌ ህዝብ ሙስጠፋ እየሰራልን አይደለም ይውረድልን ብሎ genuinely ካለ
መተቸትም መደመር ነው።
መተቸትም መደመር መብቱ ነው። እንዳውም በአሁኑ ሰዓት በማንኛውም social media በጅጅጋ
መተቸት ልል የፈለግኩት መደመር ማለት ዝም ብሎ መደገፍ ሳይሆን በምክንያት መተቸትንም መደገፍንም በምክንያት ማድረግ ነው የሚለው መልእክት አስፈላጊ ስለመሰለኝ ነው።
ትክክል። በዛ መልክ እናስተላልፋለን። ዛሬ ያስተላልፍነው መልእክት ያው ከመደመር ጋር ያይሰን ስላልነበር አጠቃላይ መብታችሁ ዲሞክራሲያዊ መብታችሁ ነው። መተቸትም መናገርም ትችላላችሁ፣ መደገፍም ትችላላችሁ፣ መብታችሁ ነው የሚል ነው። አሁን ባቀረብከው አቀራረብም እስማማለሁ። ጥሩ ነው።
በእኔ በኩል ጨርሻለሁ። እርስዎ ተጨማሪ ከሌሎት ተመልካቾቻችን ከአቶ ሙስጠፌ መሐመድ ዑመር ጋር የነበረን ቆይታ ይህን ይመስላል። ወቅታዊ በነበረ ጉዳይ ላይ ነው። በዚሁ አጠቃለናል። እዚህ ድረስ መተን ጥሩ አቀባበል አድርገውልን ሀሳባቸውንም ለመላው ተመልካቾቻችን ስላስተላለፉ በሶማሌ ክልል ነዋሪዎች ስምና በመላው ተመልካቾቻችን ስም አቶ ሙስጠፌ መሐመድ ዑመርን ከልብ አመሰግናለሁ። እሺ፣ አመሰግናለሁ።